ትልቅ ለውጥ መጥቷል እና ያኔ የነበረው ህዝብ አሁንም ድረስ በዛው ፍቅር ነው የተቀበለንም የሚወደንም። ዝም ብሎ አሁን ሚዲያ ላይ የሚታየው ነገር እሱ artificial ነው ወይም ደግሞ new generation ነው ብዬ አስባለሁ። ዮሴፍን የማያውቅ ንጉሥ ተነሳ እንደሚል መጽሐፍ።
ሰዎች ሙሉ ወንጌል ናቸው፣ መካነ ኢየሱስ ናቸው፣ ቃለ ሕይወት ናቸው፣ መሰረተ ክርስቶስ ናቸው፣ ሕይወት ብርሃን ናቸው፣ ገነት ናቸው፣ መሰረተ ክርስቶስ ናቸው። እጠራለሁ። የመጀመሪያዎቹ መስራቾች ልጥራ ብዬ ነው። ባፕቲስቶች ናቸው። ቁስ አካላቸው ነው ቤተክርስቲያን ውስጥ ያለው። በአስተምሮ ተሸርሽረው ተቦርቡረው አልቀዋል። የኛ ናቸው፣ ግን የኛ አይደሉም። እውነት እውነት የመካነ ኢየሱስ አባል ሁሉ አሁን 11 ሚሊዮኑ በሙሉ የመካነ ኢየሱስን አስተምሮ ያውቃል፣ ያምናል፣ ይኖርበታል። ማን ነው ለጠንቋይ?
ኢትዮጵያ ኦርቶዶክስ ቤተክርስቲያን ማለት እኮ የተራበ የሚበላባት፣ የተጠማ የሚጠጣባት፣ ማደሪያ ያጣ የሚያድርባት ገብቷል። ሂድና እስቲ አሁን የፕሮቴስታንት ወንጌል አማኝ ነኝ የሚል church አካባቢ እንኳን ውስጥ ሊያስገቡ ደጅ ላይ አያሳድሩም። የኢትዮጵያ ኦርቶዶክስ ቤተክርስቲያን በከተማ ያለች ትሁን በገጠር ያለች የተቸገሩ፣ ያዘኑ፣ አይምሯቸውን የሳቱ፣ የታመሙ ሰዎች በሙሉ ዳስ ጥለው እሷ ስር ነው እኮ እሳት እያነደዱ እየሞቁ የምታሳድር። ኢትዮጵያ ኦርቶዶክስ ቤተክርስቲያን እኮ ለብዙዎች መጠለያ ሆናለች፣ ሊያውም ለተቸገሩት። እስቲ ወንጌል አማኝ ቤተክርስቲያን ሄደ አንዱ ወንጌል አማኝ ቤተክርስቲያን ውስጥ እስቲ ያሳድርህ፣ ዘበኛው ከደጅ ነው የሚያባርርህ።
እስቲ ተመልከት፣ የወደቀውን ሰውዬ ስትነሳው ቤተክርስቲያኔ ነው ይላል። አይደለም የሚለው የለም። ቤተክርስቲያኑ በዛ ሁሉ ውስጥ አቅፋ አቃፊ ናት። ለዚህ ነው እንደ ሀገር የምትመሰለው እኮ። ሀገር ላይ ምንም ብሔር ሳይለይ፣ ምንም ቋንቋ ሳይለይ አለን ብለው ሰዎች ሄደው የሚጠለሉባት ሆና ኖራለች። ይሄ ነው እንግዲህ ለእኔ ትልቅ ቦታ የምሰጠውና የማከብረው ይሄ ነው። እኔ በጥንቃቄ መጠበቅ አለባት ብዬ ማስባት እናት ቤተክርስቲያን እንደሆነች አምናለሁ። ዞሮ ዞሮ እኔ ጋር ያለ ነገር አለ፣ የሚገባኝ ነገር አለ። የማላቀውን የለም አልልም፣ አልዳፈርም፣ ደፋር አይደለሁም። የማልችለውን እችላለሁ አልልም። ግን የገባኝ እውነት አንድ አለ። በክርስቶስ እኔ እናንተ የሚለየን ማን ነው? በእናንተ መሃል ክርስቶስ አለ፣ መስቀል አለ። ዋናው ነገር አንድ ያደርገናል። ብዙ ነገሮች ሊኖሩ ይችላሉ። አንተ ለምን ኖረህ አልልም። ደግሞ አለ ጢም ያልክ ሰውን እኔ በጣም ነው የማከብርህ። በእውነት እኔ ማርያም በጣም ነው የምትደንቀኝ እኮ፣ እንዴት ሰው እንዴት ጥቅጥቅ ተደርጎ ያድጋል። ይሄ ሁሉ ነገር በጣም ነው የምኮራብህ። ባለፈውም ነግሬሃለሁ እና እግዚአብሔር ይመስገን ይሄው ነው እኔ ጋር ያለው ነገር።
ፓስተር፣ በጣም የሚገርም አገላለጽ ነው።
ልንገራችሁ፣ በጣም ድንቅ፣ በጣም ጥዑም የሆኑ፣ ለልብ የሚስማሙ፣ ለጆሮ እረፍት የሚሰጡ፣ በጣም ደጋግማችሁ ብትሰሟቸው የማይሰለቹ፣ ሙዚቃው ስርዓት ያለው፣ ዜማው ስርዓት ያለው፣ ግጥሙ ስርዓት ያለው በጣም ድንቅ መዝሙሮች አሏቸው። ስለማን? ስለ ኢየሱስ። ስለማን? ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ። ይህን እውነት ላይ ቆመህ ለማርያም መዘመር አትችሉም፣ ልክ አይደላችሁም የሚል challenge መግጠም ከፈለግ ገብተህ no፣ ለማርያም መዘመር ልክ አይደለም፣ መጽሐፍ ቅዱስ እንደዚህ ይላል፣ አባቶች እንደዚህ ይላሉ ብለህ መከራከር መብትህ፣ ችግር የለም። ለገብርኤል መዘመር አትችሉም ማለት መብትህ ነው። እኔ ግን እንደ አንድ ፕሮቴስታንት ስለ እግዚአብሔር በተዘመረ መዝሙር ጉዳይ ላይ የኦርቶዶክስ መዝሙር ይስማማኛል። በቃ የኦርቶዶክስ ዜማ ይስማማኛል። ስለዚህ ትዝታው አንደኛ እኮ አንዳንድ አሰራረቅም አለው፣ አሰራረቅም አይነት አለው አይደል? አሰራረቅም አይነት አለ ማለት በስነ ስርዓት በከበሮ፣ በስነ ስርዓት በጽናት በሆነ ነገር የሚዘምሩትን፣ በከበሮ፣ በክራር፣ በጭብጨባ፣ በዋሽንት ምናምን የሚዘምሩትን መዝሙር በ keyboard አጨማልቀ መዘመር ራሱ እኔ ለምን እንደሆነ አላወኩም። አበላሽ አበላሽ። አሁን በሚያምር መንገድ ራሱ የተዘመረ የሚመስላቸው ሰዎች አሉ። ይሄ የኔ ምልከታ የኔ ምልከታ።
ሰላም ለእናንተ ይሁን። እንደምን ዋላችሁ፣ እንደምን ቆያችሁ፣ እንደምን አረፈዳችሁ። በያላችሁበት የእግዚአብሔር ሰላም ይድረሳችሁ። እንግዲህ እንደሰማችሁት የፕሮቴስታንቱ መሪ ፓስተር ጻድቁ አብዱ ከኛ አይደሉም አናቃቸውም ብሏል። እነዚህን ሶስት ግለሰቦች አናቃቸውም ብሏል። ተቃውሟቸዋል። እኛ ሳንሆን ትልልቅ ፓስተሮች ተቃውሟቸዋል ማለት ነው። ይሄ ተቃውሞ ምን ይመስላል? እስኪ የምንመለከተው ይሆናል። እያንዳንዱ ትልልቅ ፓስተሮች ሲቃወሟቸው ነበር። ከኛ ከኦርቶዶክሳውያን ይልቅ የተበሳጩባቸው እነ ፓስተር ሶፊም ኦርቶዶክሳዊት ቅድስት ቤተክርስቲያን ክብሯን ተናግረዋል። እንግዲህ ቅድስት ቤተክርስቲያናችን የድሆች መሰብሰቢያ፣ የምስኪኖች መጠጊያ ናቸው። ምስካየ ኅዙናን የምትባለውም ለዚህ ነው።
እንግዲህ ትዝታው ሳሙኤል ምስኪን ነው። በእርግጥም ቤተክርስቲያኗን እየነካካ ገንዘብ ማግኘት ፈልጓልኝ። እንጀራህ ናት ይቺ ቤተክርስቲያን፣ ዛሬም እንጀራ ናት እና ትሰብሰብ። ቤተክርስቲያን ዛሬም እንጀራ ትሰጣለች። ምንም ችግር የለውም። እንግዲህ እነ ፓስተር ቸሬ፣ እነ ፓስተር ወዳጀነህ፣ ዶክተር ወዳጀነህ እነዚህን ሰዎች አናቃቸውም በሚል እነዚህን ሶስት ግለሰቦች ተናግረዋል። ከኛ አይደሉም ሲሉ ተናግረዋል ማለት ነው። ፓስተር ዳዊት ደግሞ ጭራሽ የድሮ ጴንጤ እንደዚህ አይደለም ሲል እነዚህን ሰዎች ተናግሯል። ትዝታው ሳሙኤል፣ ዘርፌ ከበደ፣ በጋሻው የገቡበትን ነገር ምን አይነት ውጥንቅጥ ውስጥ እንደሆነ እነዚህ ሶስት ታላላቅ ፓስተሮች ተናግረዋል ማለት ነው። ፓስተር ቸሬን፣ ፓስተር ሶፊን ሰምታችኋል። አሁን ደግሞ የፓስተር ዶክተር ወዳጀነህ የቀድሞ ባለቤት የጂጂ እህት ማለት ነው፣ የጂጂ ጋየው ሽባባው እህት ዘማሪት ሶፊያ ሽባባው ስለ ቅድስት ቤተክርስቲያናችንና አሁን ስለገባው ስለ ትዝታው ሳሙኤል ስለገባበት መበሻሸቅ እልህና የወንጌል አገልግሎት የማይመስል ስራ ትገስጸዋለች። እስኪ ሶፊያ ሽባባው እንስማት።
የፕሮቴስታንት ወዳጅ ለመባልም ኦርቶዶክሳውያንን አልሳደብም። ጎበዝ መንፈሳዊ ጠንካራ ለመባልም ኦርቶዶክሳውያንን አላቃልልም። ወጥቼ ፕሮቴስታንት እንዲያደንቀኝና እንዲወደኝ ብዬም የኦርቶዶክስን ቤተ እምነት አላጥላላም። ይህን ምልበት ምክንያት አለኝ። የኦርቶዶክስን ቤተክርስቲያን አከብራለሁ። ይሄ የማይስማማው ሰው ካለ ልረዳችሁ አልችልም። በጣም ነው ማከብረው። መጽሐፍ ቅዱስን ለመጀመሪያ ጊዜ አሳትማ ለትውልዱ ያበረከተችን ቤተክርስቲያን አለማክበር አልችልም፣ አለመውደድ አልችልም። ክርስትናን ለመጀመሪያ ጊዜ ወደ ምድሪቱ አክብራ አስገብታ ያቆየችልን ቤተክርስቲያን አለማክበር ነውር ነው።
በመጨረሻም ትዝታው ሳሙኤል አመነ። ከኦርቶዶክስ ተዋሕዶ ቤተክርስቲያን ካልሰረቁ በቀር አንድም ነገር እንደማይደመጥላቸው በገዛ አንደበቱ አምኗልና ኦርቶዶክሳውያን ይህንን ቪዲዮ ከመቼውም ጊዜ በበለጠ ለብዙሃን ይደርስ ዘንድ ከ30 ጊዜ በላይ copy link፣ repost እንድታደርጉና ኦርቶዶክስ ተዋሕዶ ለዘላለም ትኖር እያላችሁ comment ኡን አጥለቅልቁልኝ። ታዲያ ፓስተር ትዝታው ሳሙኤል ትናንትና በነበረው interview ያለውን ነገር ትንሽ ሰከንድ ስጡኝና ሰምተን እንመለስ።
ቀድሞ በኦርቶዶክስ ቤተክርስቲያን የሚዘመር ነይ ነይ እምዬ ማርያም የሚል በጣም የታወቀ ዝማሬ ነው። አሁን ደግሞ ናና ኢየሱስ ጌታዬ ብለህ አንተ ዘምረኸዋልና አነጋጋሪ ነው የሆነው።
አልበም ሙሉ አልበም ተሰርቶ ነበር በቅርብ፣ እንደዚህ እንኳን viral አልወጣም። ግን መንፈስ ቅዱስ ጉዳይ ሲኖረው እንዲህ ያደርገዋል። በቃ የሚሰራው ስራ ሲኖር እንዲህ ያደርገዋል እና የእግዚአብሔርን ስም አከብራለሁ። መዝሙሩ በብዙ ሰዎች ተወዷል። ያው የሚበሳጨው እንዳለ ሆኖ ማለት ነው። ግን
እንደሰማችሁት ነው። እነ ትዝታው ሳሙኤል ክርስቶስን እናመልካለን የሚሉ በብሽሽቅና ከኦርቶዶክስ ላይ እልክ በመጋባት ነው። እኛ ኦርቶዶክሳውያን ደግሞ ክርስቶስን የምናመልከው የእውነትም በማምለክና ክርስቶስን መስለን በመኖር ነው። እንደሰማችሁት ፓስተር ትዝታው ሳሙኤል ናና ኢየሱስ ጌታዬ ብሎ የእኛን ዜማ ሰርቆ በራሱ መንገድ ከመስራቱ በፊት አንድ አልበም ለቆ ነበር። ነገር ግን አልተደመጠለትም። ይህንን ደግሞ የተናገረው ራሱ በገዛ አንደበቱ ነው። አሁን ግን ነይ ነይ እምዬ ማርያም የሚለውን ዝማሪያችንን ናና ኢየሱስ ብሎ ከቀየረው በኋላ እይታን እንዳገኘና እንደተደመጠለት በገዛ አንደበቱ ሲመሰክር ይስተዋላል። ለዚህ ነው እነ ትዝታው ሳሙኤል 24 ሰዓት ስለ ኦርቶዶክስ ያወራሉ። ኦርቶዶክስ ደግሞ 24 ሰዓት ኢየሱስ ክርስቶስን ታመልካለች። ሐቁ ቢመራችሁም ይሄ ነው።
እንግዲህ ትዝታው ሳሙኤል ያሰብነው ሀሳብ ተሳክቶልናል፣ አድርገነዋል ብሏልኝ። ይሄ ምንድነው? አልበሙ እንዲሸጥ ቅድስት ቤተክርስቲያንን ዜማዋን በመዝረፍ፣ በተለይ የእመቤታችንን ዜማ በመውሰድ ወደ ሌላ ዜማ በመቀየር ያደረገው ነገር አልበሙ እንዲሻሻጥለት አድርጓል። ወቅታዊ አጀንዳ እንዲሆን ነበር የፈለገ፣ እሱን ማሳካት ችሏል። ይህን አድርጌያለሁ፣ ተሳክቶልናል ብሎ መግለጫ በዚሁ ሚዲያ ሲሰጥ ተሰምቷል ማለት ነው። እንግዲህ ይሄ የታወቀ ነው። እንጀራን የምታበስልባት ዛሬም ቅድስት ቤተክርስቲያን ነች፣ እየሰደብካትም ቢሆን ማለት ነው። እስቲ ፓስተር ዳዊት ደግሞ ስለ ትዝታው ሳሙኤል፣ ስለ እነዚህ ሶስቱ ግለሰቦች የሚናገረው ነገር አለ። የድሮ ጴንጤዎች እንደዚህ አልነበሩ፣ ምንም ሳይለፈልፉ፣ እልህ ውስጥ ሳይጋቡ፣ ብሽሽቅ ውስጥ ሳይገቡ በጣም የተከበሩ ነበር ይላል።
እነዚህ ሰዎች ከመጡ ግን እንዲህ ያለ ነገር አይደለም ይላል። እስቲ ፓስተር ዳዊትን ደግሞ እንስማው። አስገራሚ ነገር ይናገራል።
ነጭ እንለብሳለን ማለት ነው። ይሄ የመጀመሪያው ጉዳይ ነው።
የድሮ ጴንጤዎች ወሬ አውርተው አደባባይ ላይ speaker ይዘው ጮኸው አይደለም። ዝም ብለው የሰፈሩ ሰው ላይ ተጽዕኖ ነበራቸው። ዝም ብለው በቃ የድሮቺ በእስክሪብቶ የምትሽከረከር ካሴት መዝሙር አለች። እሷን እየከፈቱ የጎረቤት ሰው ላይ ተጽዕኖ ነበራቸው። ምን በቃ ትሰማለች፣ በር ላይ ተለጥፈ ትሰማለህ። ነገራቸው ሁሉ ይገርመሃል። ከነሱ ጋር ባትተባበርም ነገራቸው ሁሉ ይገርማል። የሆነ ነገር እንትን ህይወታቸው ከሰፈሩ ሰው ይሻላል። ያለውን በጓዳ አድርገውት ግን በውጭ ህይወታቸው ከሰው ይሻላል።
ፓስተር ዳዊትን እንደሰማችሁት ነው እንግዲህ የድሮ ጴንጤዎች በጣም የተከበሩ የተወደዱ ነበር በማህበረሰቡ ዘንድ። እንደናንተ አይነት ቅሌታሞች ከመጡ ወዲህ ነው የቀለል ነው ብሏል። ፓስተር ዳዊት ይቀጥላል። እስኪ እንስማው።
አንድ ከባድ ነገር አለ። እግዚአብሔር ጴንጤ አይደለም። ሲጀመር እኛም ጴንጤ አይደለንም። ሰው ነው የመደበን። ሰው እያነሳ ይመድበናል የሆነ ነገር ውስጥ እና ኢየሱስ ጴንጤ አይደለም። እግዚአብሔር ጴንጤ አይደለም። የጴንጤ ሃይማኖት የሚባል የለም። ፕሮቴስታንት የሚባል ሃይማኖት መጽሐፍ ቅዱስ ውስጥ ብትፈልግ የለም እዚህ ውስጥ ማለት ነው። ስለዚህ ወዳጄ አሳሳቢው ነገር እንዴት ነው እዚህ መሬትና እዛኛው ላይ ከአምላክ ተለይተህ ተርጉምልናል። ከዛ ደግሞ ትርጉም ደግሞ ከሌለ እዚህ አትጩሃል እንጂ መጽሐፍ ላይ እንዳለው ነው ያስተማር ነው። ማይተረጎም ከሆነ ማህበር ላይ ዝም ይበልና ለራሱ ይናገራል። በቃ ዋጥ አርጋትና የነቢያት መንፈስ ለነቢይ ይታዘዛል ብሏል። እዚህ ልትፈነዳ እንኳን ብትል ዋጥ አርጋ ስትወጣ ከመንገዱ መጀመር ገብቷ ከበሩ ጀምሮ ብላ ሳጋ ስትደርስ በቃ ራባሳሻታና ማክሮባ ጃላባዲያስ ኢራማንዶና ማክሬ በጀላዲያስ ሳራባጃላማንዶ ኢራባሻላባዳና ማክራባ ጋላባዲያስ ብለህ ተንፍስ። የእግዚአብሔር መንፈስ የሰላም መንፈስ እንጂ የሁከት መንፈስ አይደለምና፣ ግን ማንም ነቢይ ነኝ ብሎ ወይንም የእግዚአብሔርን ቃል አውቃለሁ ብሎ ይሄንን መመሪያ ባይቀበል እሱም በጌታ ፊት አይታወቅ። እኔ አይደለም ያልኩት። እኔ አይታወቅ የሚባለው ውስጥ እንዳትገቡ ነው ያስተማርኳችሁ እንጂ እኮ እኛም ሲወጥረን ዞር ብለን ፓፓፓፓፓ እንላለን። ግን ማህበር ላይ እንደሱ አትበል። ለምን እማያምኑ ቢገቡ አብደዋል ይሏችኋል ይላል አይልም? እሱን ነው እኮ ያስተማርኩት።
ዜማውን ለምን የዘመረው ሰው ወይንም እኛ ቤተክርስቲያን ላይ የዘመረው ሰው ወይም የዘመረችው ሴት መታ አትጠይቀውም ብለው ነበርና አንድ ማወቅ ያለባችሁ ነጥብ የእኛ ቤተክርስቲያን በግለሰብ የምትጠይቅ አይደለችም። አንድ ዜማና ስኔ ተሰርቶለት የሚወጣ መዝሙር ልክ ሲለቀቅ በኢትዮጵያ ኦርቶዶክስ ቤተክርስቲያን ዜማውም ባለቤትነቱ የሚሆነው ለቤተክርስቲያኗ ነው፣ ለዛ ግለሰብ አይደለም። So በግለሰብ ደረጃ ወጣ የኔ ዜማ ነው አምጣ እንዲህ ነው ማለት የሚባልበት ነገር ስለሌለ ማለት ነው። የመጀመሪያው ነገር ይሄ ነው። ዜማው of course የኦርቶዶክስ ቤተክርስቲያን ሁላችንም እናውቃለን። ሁለተኛ ነገር ደግሞ ይሄ በጣም ያለፈ ያፈጀ politics ደግሞ ኢየሱስ ስለተነሳ እናና ኢየሱስ ስለተባለ በማርያም ቦታ ስለተተካ ነው የተናደዳችሁ። ይሄ በጣም foolishness ነው ማለት ማን ነው እስቲ ኢየሱስን ለትዝታው ያስተዋወቀ? ስለ ኢየሱስ ለማውራት እኮ ትዝታው መጀመሪያ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሊያገለገለ ሰው ነው። So ኢየሱስን እንደዛ ከመሰረት ጀምሮ ያስተማረችውን ሰው ኢየሱስ ስለተነሳ የምር አሁን ይሄ ርዕስ ራሱ መኖሩ በራሱ ይገርማል። ማለት የተረሳ ነገር ያለ ይመስለኛል። ይሄ የኢትዮጵያ ኦርቶዶክስ ቤተክርስቲያን ኢየሱስን አትሰብክም፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን እንደዚህ አታደርግም የሚባለው ነገር ያለፈ ታሪክ ስለሆነ ብዙም አያጨቃጭቀንም፣ ግን እሱን ለማንሳት ፈልጌ ነው። ሶስተኛ ደረጃ ደግሞ ዜማ of course ተሰርቋል፣ ግን ማንም የተናደደ የለም።
እውነት ለመናገር እኔ እንጃ፣ እኔ ትናደዳላችሁ ብዬ የማስበው ሰው ራሱ የኛ ሰው ይናደዳል ብዬ አላስብም። እንደውም እኔ በዚህ መሀል ምን ያሳየኛል፣ ይቺ ቤተክርስቲያን ከውስጣቸው አልወጣችም። ምንድነው አሁን የያዛቸው እልህ በቃ አንደኛውን ወጥቷል። ሁለተኛ ነገር ደግሞ እስቲ ትዝታው የትኛውን ወንጌል ሲሰብክ ሰምታችሁ ነው? እውነት ለመናገር ማለት ነው። የትኛው ቁጭ ብሎ የኦርቶዶክስ ቤተክርስቲያንን ሲሰድብ፣ ሲያጥላላ፣ በጣም በሚዘገንን አንደበት ሲሳደብ እንጂ አንድ ቀን ስለ ወንጌል ሲሰብክ እኔ ሰምቼ አላውቅም። ምንድነው የሚያደርገው? ይሄው በቃ ጴንጤው ማለት የሌላው ይሄ እንደዚህ ኦርቶዶክስ ስትሰደብ የሚሰማ የሚደሰት ጴንጤ የሚልለት ስላለ እሱ ሲሳደብ በቃ በዛ part ነው እየሄደ ያለው ማለት ነው። ሌላ ደግሞ ጥያቄ ለራሳችሁ ጥያቄ ብዬ የማስቀምጠው፣ ለምሳሌ ትዝታው እኛ ቤተክርስቲያን ላይ ያለ መዝሙራት ነበሩ። በጣም ብዙ መዝሙሮች ነበሩት። በጣም የሚገራርም መዝሙሮች። እንደው እሺ ለፍጡር አንዘምርም ካላችሁ እንኳን ስለ ጌታ የዘመራቸው በጣም ብዙ መዝሙሮች አሉ። እሱም መዝሙር እንኳን እዛ እናንተ ቤተክርስቲያን ላይ ሆኖ አንድ መዝሙር አልዘመረም እሱ መዝሙር። ይሄ የሚያሳየው ብሽሽቅ ነው። እስቲ ለራሳችሁ ይህንን ጥያቄ ምልክት ውስጥ አስገቡት። ይሄንን መዝሙር ቢዘምር ማንም ኦርቶዶክስ ምንም አይለውም። ምክንያቱም እኛ ቤተክርስቲያን ላይ ዘምሮታል፣ እዛም ቢዘምር same thing ነው። እና አሁን ምንድነው እያደረገ ያለው? Like politics ማለት ነው። በቃ አሁን የእኛና የእናንተ ልዩነት በማርያምና በኢየሱስ አይነት ለማድረግ ማለት ነው። አይደለም፣ የኛ ልዩነት ያ አይደለም። መጀመሪያውንም ኢየሱስ ላይ አልተግባባንም እኮ እኛና እናንተ። So እያደረገ ያለው ነገር ይሄ ነው። So ማንም ክርስቲያን አልተናደደም። By the way እኔ እንደው በጣም እንደ fun ነው የቆጠርኩት። በቃ እቺ ቤተክርስቲያን ከልባቸው አልወጣችም። Still ይወዷታል። ብሽሽቅ ይዟቸው ነው። So ጌታ ልባችሁን ይመልስላችሁ። Thank you አቤላይ።
እኔ ጥያቄ አለኝ ለፕሮቴስታንት እህት ወንድሞቻችን፣ እንግዲህ ወንድሞቻችን እህቶቻችን ማለት ለምንድን ነው እንደዚህ? አሁን ይሄ መዝሙር እንግዲህ የኦርቶዶክስ ተዋህዶ መዝሙር ነው። እንትና የለቀቀው ትዝታው የለቀቀው ማለት ነው። ማለት ሲጀመር ሃይማኖት ውስጥ ፉክክር እኮ መግባት የለበትም አይደል እንዴ? ለምንድን ነው የምትፎካከሩት? ራሳችሁ መች ነው የምትችሉት? ከበሮ ሰርቃችሁ፣ ጽናጽል ሰርቃችሁ፣ መቋሚያ ሰርቃችሁ፣ ሁሉን ነገር ሰርቃችሁ ትችላላችሁ። መች ነው በራሳችሁ የምትቆሙት? እንደ ጥያቄ ራሳችሁን ችላችሁ መች ነው የምትቆሙት? እና ደግሞ አሁን ደግሞ ነጫጭ ልብስ እየለበሳችሁ ኑ አይመቻችሁም እኮ ማለት ለመዝለል ይመቻችኋል? አይመቻችሁም። አንድ አሁን ያወጣው መዝሙር አለ። መዝሙር እኛ ጋር መዝሙር ነው እንግዲህ የሆነ መበሻሸቅ ያደረጋችሁት እግዚአብሔር መበሻሸቂያ። መዝሙር እኮ ማመስገኛ ነው። እግዚአብሔር ማመስገኛ፣ እግዚአብሔር ማምለኪያ ነው መዝሙር እንጂ መበሻሸቂያ አይደለም። ኦርቶዶክስን ለማብሸቅ ብለክ መዝሙር አታውጡ። ኦርቶዶክስን ለማብሸቅ ብላችሁ አትዘምሩ። እግዚአብሔርን ለማምለክ ብላችሁ፣ እግዚአብሔርን ለማመስገን ብላችሁ ዘምሩ። አሁን እናንተ ምንድነው እያደረጋችሁ ያሉት? ማብሸቂያ። እኛ ኦርቶዶክሳውያኖች ለጌታ ስለተዘመረ የምንበሽቅ ይመስላችኋል? አካሄዱን አስተካክሉት ነው። እኛ አዘማመራችሁን አስተካክሉት ነው። የምትጠቀሙትን ነገር አስተካክሉት ነው። እናንተ እኮ ጭፈራ ነው የምታደርጉት። እሱን ነገር ነው እንጂ እኛ ክርስቶስን እናንተ ከፍ ብታደርጉልን እኛ ምን ምን እንላለን? ምንም ልንል አንችልም። እና ደግሞ የእኛም ልጆች አሁን ይህንን መዝሙር እውቅና እየሰጣችሁለት ነው፣ እየቆራረጣችሁ እውቅና እየሰጣችሁለት ነው። በቃ እሱ የሚፈልገው እኮ ገንዘቡን ነው እንጂ እኮ ሌላ ምንም አይደለም። የኔ ጌታ እሱ ለክርስቶስ ተጨንቆ ለክርስቶስ ምስጋና ለማቅረብ ፈልጎ እንዳይመስላችሁ፣ ለገንዘቡ ሲል ነው። Okay፣ ለገንዘቡ ሲል ነው። ስለዚህ የሆነ መዝሙሩን መበሻሸቂያ አታድርጉት። እሺ።
እንግዲህ በመጨረሻም እንዳያችሁት ነው። ይህ እንግዲህ እነዚህ ግለሰቦች ትዝታው ሳሙኤል፣ ዘርፌ ከበደ፣ በጋሻው ደሳለኝ የሚባሉ ግለሰቦች ፈጽሞ ቅድስት ቤተክርስቲያን ከልባቸው ያልወጣች ነገር ግን ቤተክርስቲያኗን መስደብና ማንቋሸሽ የዕለት ተዕለት ስራቸው ያደረጉት፣ በዚህም ብሽሽቅ ውስጥ ምዕመኑን በማበሳጨት የግል ጥቅማቸውን ማጋበስ የፈለጉ ግለሰቦች ናቸው። እጅግ ፕሮቴስታንቶች ተቃውሟቸዋል። እኛ ሳንሆን ትልልቅ ፓስተሮች ተቃውሟቸዋል ማለት ነው። ይሄ ተቃውሞ ምን ይመስላል? እስኪ የምንመለከተው ይሆናል። እያንዳንዱ ትልልቅ ፓስተሮች ሲቃወሟቸው ነበር። ከኛ ከኦርቶዶክሳውያን ይልቅ የተበሳጩባቸው እነ ፓስተር ቸሬ፣ እነ ፓስተር ዶክተር ወዳጀነ፣ እነ ፓስተር ዳዊት፣ እነ ዘማሪ ሶፊያ ሆኗል ማለት ነው። እንግዲህ ለዛሬ ያዘጋጀላችሁ ቪዲዮ ይህን ይመስላል። በሌላ ቪዲዮ መለሳለሁኝ። እስከዚያው ሰላም ቆዩኝ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም።